ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንግዲህ በወቅታዊነት በተለይ ደግሞ በስልጤና አካባቢው ሚያዝያ 20 2014 ዓ.ም. ጀምሮ በተለይ በትናንትናው ዕለት ከቀኑ 8 ሰዓት አካባቢ ጀምሮ የወራቤ ቅዱስ ሩፋኤል ቤተክርስቲያን ከፍተኛ ጉዳት መድረሱ በጽንፈኞች የሚታወስ ነው። እንግዲህ ንዋያተ ቅድሳት ሙሉ በሙሉ ወድመዋል። ቤተክርስቲያኑ ላይ ደግሞ ህንፃ ቤተክርስቲያኑ ላይ ከፍተኛ የሆነ ጉዳት ደርሷል። ጉልላቱን አውርደው ከፍተኛ ጉዳት አድርሰዋል። ከዛ ውጪ ጥቃቱ ቀጥሎ የቂልጦ ደብረ ሎዛ ቅድስት ድንግል ማርያም ቤተክርስቲያን፣ የሳንኩራ ቅዱስ ገብርኤል ቤተክርስቲያን ተቃጥለዋል። ምዕመናን ተጎድተዋል፣ ተደብድበዋል። እንዲሁም ደግሞ የተገደሉም አሉ። ተጠናክሮ ቀጥሏል ጥቃቱ ማለት ነው። እንግዲህ ትላንት በተለይ ደግሞ በወራቤ ቅዱስ ሩፋኤል ቤተክርስቲያን ጥቃት ሲደርስ ከምዕመኑ ጋር የወራቤ ምዕመናን ጋር የስልክ ቆይታ አድርገን ነበረ። እሱን ነው ወደ እናንተ የምናደርሰው ተመልካቾች። በነገራችን ላይ በያለንበት ቤተክርስቲያኗን ነቅተን እንድንጠብቅ በዚህ አጋጣሚ መልእክታችንን እናስተላልፋለን። ተጨማሪ መርሃ ግብራትን ከቦታው ደግሞ ያሉ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ስለምትሆኑ እናመሰግናለን። ስንት ሰዓት ነው የጀመሩት? እስቲ በደንብ አጀማመሩን ጀምሮ ንገረኝ።
አሁን 20 ጉዳይ ሲል ነው፣ ለስምንት 20 ጉዳይ ሲል።
ለስምንት 20 ጉዳይ ሲል ተሰልፈው ነው የወጡት? ግለሰብ
በሰልፍ ነው የወጡት።
ምክንያታቸው ምንድን ነው?
አማራ ክልል ላይ የሆነ ረብሻ ተነስቷል ለመባል ወሬ ሰምተው ነው ተነሱ።
የጎንደሩ። ስለዚህ እና በእናንተስ በኩል የተወሰደው እርምጃ ምንድን ነው? ህዝበ ክርስቲያን
ምንም እኛ አሁን ያን ነገር ያወቅነው ነገር የለም። ሀገሩ ሰላም ነው ብለን ብቻ ግድብ ስራ እየሰራን ነበር። ወጡ አንድ ሳይቀር በቃ አንድ አንድ በቃ እንደውም እንደ አጋጣሚ ያለውን ነገር መጥቶ የሚመዘግብልን ሰው ቢኖር ደስ ይለኝ ነበር። ያለውን ሁኔታ ማለት ነው። አንድ ነገር ሳይቀር አቃጥለውት ነው የወጡት።
ቤተክርስቲያኑ ሙሉን አቃጥለዋል እንዴ ነው? ውስጡን?
ሙሉ ሙሉ አንድ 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 አልቀረም።
በመንግስት በኩል የተወሰደ እርምጃ አለ? ደርሰዋል? ነገሩ ከተቃጠለ በኋላ ምን ያደርጋሉ?
ምንም ምንም። ይኸው አሁን ከተቃጠለ በኋላ ተማሪዎች፣ የግቢ ተማሪዎች ናቸው የደረሱት። ሌላ ነገር አንድም ነገር ምን ተረፈ የሚባል ነገር አንድም የለም። እንደ አጋጣሚ እኛም ውስጥ ነበር፣ ለማቆም እየሞከርን ነበር። በድንጋይ ሲደበድቡ ነው እኛንም የተወሰነ ከመቱ በኋላ ነው ትተን የወጣነው።
ስለዚህ አሁን እንደው ምንድነው ቀጥሎ ያለው ነገር፣ አካባቢው ያለው ሁኔታ?
ምንም አሁን የዞኑ ወታደሮች እንትን ፖሊሱ ኮማንደር ጋርም ደውዬ ነበር። ስደውልለት እሱም ለስብሰባ ሌላ ቦታ ሄጄ ሌላ ቦታ ነው ያለሁት አለኝ።
የቤተክርስቲያኑ ሙሉ ስም ንገረኝ እስኪ፣ ሙሉ ስሙ።
ወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን።
ሰው ላይ ምዕመናን ላይ ግን የደረሰ ጉዳት አለ? በዚህ አጋጣሚ
ጥበቃ ላይ እና የደብሩ ካህናት ላይ የተወሰነ ጉዳት ደርሷል።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ናችሁ?
ሙሉዬ ምስጋናው እባላለሁ። የማህበረ ቅዱሳን ቴሌቪዥን ጋዜጠኛ ነኝ።
አብሮ ይስጥልን። ድረሱልን አባቶች፣ ሙተናል፣ አብደናል። ቅርስ የቤተ ክርስቲያን ቅርስ ተቃጥላለች፣ ሰውም አብቅቷል። እስኪ ካቻላችሁ እስኪ ድረሱልን። የነፍሳችንን የምታወጡን ከሆነ ብትደርሱልን የተሻለ ይሆናል።
ሲመጡ እዛው ነበሩ እንዴ?
እዛው ነበርኩኝ። ያው ጉዳት ደርሶብናል። እዛው ቤተክርስቲያን ውስጥ ሆነን እዛው እየደበደቡን ያቃጠሉትም የተባበሩትም ቅርስንም ሁሉ ያቃጠሉት እዛው ቤተክርስቲያን ተቀምጠን ነው።
ብዛት አላቸው የመጡት?
እንዴ በጣም በጣም ምን ይቀራል?
ምን እያሉ ነው ወደ ቤተ ክርስቲያኗ ቅጥር ግቢ ውስጥ የገቡት?
ምንም አላወቅንም። ዝም ብለን ቤት ከተቀመጥንበት መጥተው በር ላይ መደብደብ ጀመሩ። ከዛም በኋላ አይ ምንድን ነው ምናምን ስንል ምንም አላወቅንም። ወጥተን ስንወጣ በቃ እኛን ወደ እኛ መጡብን። እኛም ዝም ብለን እነሱ ጋር ስንጋፈጥ የቤተ ክርስቲያኑ ትንሽ መሳሪያም ነበር፣ እሱን ያቆማሉ ብለንም ብናሰማ ድምፁን አብረው የእነሱ አጋዥ የሆኑ ፖሊሶች ነበሩ፣ የእነሱ ወገኖች ከፊቱ ነው እኛን እያስደበደቡ ነው አብረው እየመሩ የህግ አካል የተባሉትን። ስለዚህ እኛ ድረሱልን፣ በህግ አምላክ ህግ አለ፣ በህግ አምላክ እያልን ህግንም አላከበሩም። ያው ያለውን ነገር መጥተው ያው ቤተክርስቲያን እናቃጠላቸው። እኛ ብንሞት ይሻል ነበር፣ ቤተክርስቲያን ክትቃጠል ከምናይ እኔ ብሞት ይሻለኝ ነበረ።
ህዝበ ክርስቲያኑ በጣም ትንሽ ነው ማለት ነው። ይህን ያክል
ትንሽ ነው፣ የለም ተማሪ፣ የግቢ ተማሪ ብቻ ነው ያለው እዛ ግቢ ላይ እና ምንም ነገር የለም።
ለማጥፋት አልተሞከረም፣ አልተቻለም።
ምንም ለማጥፋት አልቻልንም። ያሉት ከዛ ግቢ ውስጥ ያሉት ክርስቲያኖች ትንሾች ነን ያለ ነው። ምንም የለም፣ 10 ማንሞላ ነን። ግን እነሱ ግን ከሺ በላይ ናቸው። በጣም በኋላ ላይ እንደውም እየጨመሩ ነው የመጡት። ሙሉ የቤተ ክርስቲያን የስንት ዓመት የተጠራቀመ ዕቃ ሙሉ ነው የፈረሰ። ሙሉ ሙሉ።
ወንድማችን እንደነገረኝ
አሁንም መጡ። በቃ አሁንም ይኸው ተማሪው መጥቶ ነበረ፣ መጡ እነሱ። አሁን ይኸው በቃ ተጋደለ ሁሉም። ይኸው አሁን እንደገና እነሱ መጥተዋል። አሁን የመጡት ተማሪዎች ነበሩ፣ የግቢ ተማሪዎች ከእነሱ ጋር አብረው ይኸው አሁንም መጡ። በቃ
ተማሪዎቹ ብዛት አላቸው?
አረ ትንሾች ናቸው።
በጣም ያሳዝናል።
አረ በጣም እንደው ብትችሉ ለህግ አካል አሁን
ስለዚህ ምክንያታችሁ አሁን ጎንደር በተነሳው ብጥብጥ ነው።
አዎ በሱ ነው።
መልካም፣ እስኪ አይዟችሁ በርቱ።
ይኸው አሁንም ተማሪዎችን ሰብስበን በግድ እንዳይወጡ ስናደርጋቸው ድጋሚ መጥተው ይኸው አሁን ዙሪያውን እየከበቡ ነው።
ሄሎ ሄሎ ሄሎ።
አቤት! ኧረ አለቅን፣ ኧረ አለቅን፣ አለቅን፣ አለቅን እኮ።
አንቺ አሁን ነው የደረስሽው ቦታው ላይ? አሁን ነው የደረስሽው ቦታው ላይ?
እኔ አሁን የደረስኩት ግን አለቅን እንዳለ ምን ቀርቷል? ምንም የቀረ ነገር የለም። እንዴት እኛ ሰዎች ሰው ሊሞትብን እኮ ነው። ከእንደገና ከቤተ ክርስቲያኑ ከእንደገና ሰውም ሊያልቅ ነው።
እንግዲህ ቤተ ክርስቲያኗንም አቃጥለው አሁን ደግሞ ወደ ምዕመኑ ነው እየዞሩ ያሉት ነው የምትይኝ?
ኧረ ተማሪው መልሱ ወደዚህ። ኧረ ኃይል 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 ያስፈልገናል።
አሁን ምንም ፖሊስ፣ ሌላ ልዩ ኃይል እንደዚህ ነገር የለም። እዛው አካባቢ የሚታይ የጸጥታ ኃይል የለም።
የለም፣ ምንም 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 ነገር የለም። ምንም ምንም ነገር የለም።
እግዚአብሔር ከእናንተ ጋር ይሁን። ሄሎ። ሙሉዬ ምስጋናው እባላለሁ። ከማህበረ ቅዱሳን ቴሌቪዥን ነው የምደውልልሽ። አለሁ ይመስገን። ቤት ነው ያለሽው?
እኔ አዎ ቤት ነው ያለሁት።
ምንድን ነው እየሆነ ያለው? እስኪ ንገሪኝ። እዛው አካባቢ።
ሰላማዊ ሰልፍ ወጡ፣ አቃጥሎት ብሎ ቤተክርስቲያን እንግዲህ በሩን አፈራርሰውት ውስጥ ገብተው እንትን ብለውታል። አብያተ ቅድሳትን አወድመዋል።
አሁንም አልቆመም አይደለ?
አሁን እንደዛ እንትን አወዳድመውት ሄደዋል። ለቀዋል ቦታው። ወደ እንደገና ወደ ዱና ጴንጤ church አለ፣ ወደዛ ሄደዋል መሰለኝ።
ስለዚህ የጴንጤዎቹንም የክርስቲያን የተባለውን በሙሉ ነው እየዞሩ ለማጥቃት እየሞከሩ ያሉት።
አዎ።
ቆይ ግን እዛው አካባቢ ፖሊስ የለም ማለት ነው? ይሄን ያክል እዛው አካባቢ ፖሊስ የለም ማለት ነው?
ምን አልክ? ምን አልክ? ፖሊስ አለ እንግዲህ እቺ ሀገር መንግስት አላት።
አይዟችሁ እስኪ እግዚአብሔር ከእናንተ ጋር ይሁን።
አሁን ለማታ አስጊ ነው ለክርስቲያን። አሁን ለቤተክርስቲያን እንደዚህ አድርጓል። ለማታ ደግሞ ለክርስቲያን ነው።
ቤተክርስቲያን የመጀመሪያው ማቃጠል ይሆናል። ቀጥሎ ደግሞ ኦርቶዶክሳውያኑን ማጥቃት ነው።
እንደዛ ነው የሚሆነው።
ቆይ ግን ሲዞሩ የሚሰማ ድምፅ አለ። ምን እያሉ ነው ድምፅ የሚያሰሙት? እንደዚህ መፈክራቸው ምናምን?
እነሱ ሌላ መፈክር የለም። አላሁ አክበር ነው።
አላሁ አክበር እያሉ ወደ ቤተክርስቲያን ቅጥር ግቢ ውስጥ ይገባሉ፣ ያቃጥላሉ።